ከ2010 ዓ.ም ጀምሮ ከ7 ጊዜያት በላይ ተደጋጋሚ ውድመት የደረሰበት የአጣዬ የመጀመሪያ ደረጃ ሆስፒታል ደግሞ በተለያዩ አካላት ድጋፍ ተደርጎለት ለአገልግሎት በቅቷል። የሆስፒታሉ ስራ አስኪያጅ አቶ አራጋው ግዛው የተወሰኑ አገልግሎቶችን የጀመረው ሆስፒታሉ በተለይ የላቦራቶሪ እቃዎች ድጋፍ እንደሚፈልግ ተናግረዋል። እንደ ሪፖርተራችን ጌቱ ላቀው ዘገባ ሆስፒታሉ በሙሉ አቅሙ አገልግሎት ቢጀምር ህብረተሰቡን ይበልጥ ተጠቃሚ ማድረግ እንደሚቻል ዋና ስራ አስኪያጁ አቶ አራጋው ግዛው ገልጸዋል።
በተደረገልን ድጋፍ የተወሰኑ አገልግሎቶችን ጀምረናል። የተሟላ ባይሆንም አገልግሎቶችን ጀምረናል። የ emergency አገልግሎት፣ የተመላላሽ፣ የማዋለድ አገልግሎት እና inpatient compromised ቢሆንም፣ የተሟላ ባይሆንም ጀምረናል። ምንድን ነው የሚቀረን? የላቦራቶሪ አገልግሎቱ፣ የላቦራቶሪ መሳሪያዎች የተሟሉ ባለመሆናቸው አገልግሎቱን ሙሉ አድርገን ጀምረናል ማለት አንችልም። የኬሚስትሪ ማሽን የለንም፣ CBC ማሽን የለንም፣ አልትራሳውንድ የለንም። እነዚህ የሚመጡት ታካሚዎች እነዚህን አገልግሎቶች ማግኘት አለባቸው፣ ላቦራቶሪ ማሰራት አለባቸው እና even microscope ራሱ የተሟላ የለንም እና እነዚህ ማሟላት ብንችል አገልግሎቱን የተሟላ ማድረግ እንችላለን።